በኦሮሚያ ክልል ሴክተር መስሪያ ቤቶች በሚታዩ የአገልግሎት አሰጣጥ ችግሮች ተገልጋዩ ማህበረሰብ ላይ ጫና ሲደርስ ቆይቷል። ይህንንም ለረዥም ዓመታት ማነቆ የነበረውን ችግር ለመፍታት የኦሮሚያ ፐብሊክ ሰርቪስ ሰው ሀብት ልማት ጥናትን በማካሄድ የአገልግሎት አሰጣጡን ለማሻሻል ሰነድ አዘጋጅቶ የክልሉ ርዕሰ መስተዳደርና ከፍተኛ አመራሮች በተገኙበት ይፋ አድርጓል።
Pillariin ijaarsa dandeettiidha. Dhimmoota gurguddaa sadii: gurmaa'insa, hojmaata.
የኦሮሚያ ፐብሊክ ሰርቪስ ሰው ሀብት ልማት ኃላፊ አቶ ነመራ ቡሊ የአገልግሎት አሰጣጡን ለማሻሻል ከዚህ በፊት የተወሰዱ ለውጦችን ደካማና ጠንካራ ጎን በመለየትና በአገልግሎት ሰጪ ሰራተኛው በኩል የታዩ ችግሮችን የሚያሳይ ሰነድ ነው ብለዋል።
አመራሩ በአንደኛ ደረጃ የአገልግሎትን ስራ ስራዬ ነው ብሎ አቅዶ ያለመምራት ጉዳይ ነው ያለው። ችግሮች ሲፈጠሩም ወዲያውኑ ገምግሞ ውሳኔ ያለመስጠት ላይ ከፍተኛ ችግር ስላለ እዚህ ላይ ለውጥ ማምጣት አለብን ብለን ገምግመናል፣ አመራሩ ጋር ማለት ነው። አንድ public servant ኡ መንግስት መስሪያ ቤት ውስጥ ከገባ እስከ ወዲያኛው የሚቆይበት ሁኔታ ስላለ እሱን ታሳቢ በማድረግ የሰራም ያልሰራም ስለሚቆይ፣ ስለዚህ ይሄ አስተሳሰብ አላደገም። ስለዚህ ይሄ አስተሳሰብ መለወጥ አለበት፣ መቀየር አለበት። ያገለገለ፣ የሰራ፣ ለውጥ ያመጣ የሚቆይበት፣ ለውጥ ያላመጣ ደግሞ የሚወጣበት ሁኔታ መመቻቸት አለበት። አንደኛው ችግር ከአስተሳሰብ ጋር የሚያያዝ ነው።
የአገልግሎት አሰጣጡን የተቀላጠፈ ለማድረግ የአደረጃጀት ማስተካከያ ተደርጓል ያሉት አቶ ነመራ ቡሊ የማያሰሩ ሕጎች በመኖራቸው እነሱን የመቀየር ስራዎች እየተሰሩ ነው ብለዋል።
ደንቦች፣ ህጎች አሉ መሻሻል ያለባቸው። ስለዚህ ህጎቻችን በአንድ በኩል ባለው ህግ ያለመስራት ችግር ነው ያለው፣ በሌላው በኩል ደግሞ ማያሰሩ ህጎች አሉ፣ ከጊዜው ጋር የማይራመዱ፣ የማይሄዱ ህጎች አሉ። እነሱንም የማሻሻል ስራ እንሰራለን ብለን የመፍትሄ አቅጣጫ አስቀምጠናል።
በመድረኩ የተገኙት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የአገልግሎት አሰጣጡን ለመለወጥና የቀረበውን ሰነድ ወደ ተግባር ለመቀየር አመራሩ የራሱን ሚና እንዲወጣ አቅጣጫ አስቀምጠዋል።
Civil servantiin keenya tajaajila barbaachisu kennuun, hoggansi keenya tajaajila barbaachisu kennuun ummataaf dhimma filannoo, dhimma yoo nuti tole goonu hin taane dhimma dirqamaati.
አገልግሎት ሰጪና አመራሩ አስፈላጊውን አገልግሎት ለማህበረሰቡ መስጠት የምርጫ ጉዳይ ሳይሆን ግዴታ ነው። ለሰራተኛው ደሞዝ መክፈል ብቻ ሳይሆን ሰርቶ ማሰራትና የሰራውንም መገምገም ያስፈልጋል። የሰራውን በማበረታታት ያልሰራውን ደግሞ በመቅጣት ነው መምራት ያለብን። ስለዚህ ከሲቪል ሰርቪስ ጀምሮ የህብረተሰቡን ችግር ማዕከል አድርገን መስራት ይገባናል። ሌላው የቢሮዎችን አካባቢ በመቀየርና በማስዋብ ለተገልጋዩ ምቹ ማድረግ ነው።
ለማህበረሰቡ ፈጣንና ጥራት ያለው አገልግሎት ለመስጠት ተጠያቂነትን ስራ ላይ በማዋል አመራሩም አገልግሎት ሰጪ አካላትም ሊረባረቡ እንደሚገባ ተገልጿል።